هذه حرب السعوديين اللي أخوضها شخصيا، ولا أريد أن أفارق الحياة إلا وأرى الشرق الأوسط في مقدمة مصاف العالم، وأعتقد أن هذا الهدف سوف يتحقق 100%.
የሳዑዲ አረቢያ የጦርነት ዝግጅት። ውድ የሳሎን ቲዩብ ቤተሰቦች፣ ይህን ምርጥ ዝግጅት ሪያሊቲ ሪል ስቴት ስፖንሰር አድርጎልናል። በ700 ሺህ ብር ምን ይሰራል? ቤት ይገዛል? የት አካባቢ? ምን አይነት ቤት? ከዚህ በፊት ሰርተዋል? አስረክበውስ ያውቃሉ? ከዚህ ቀደም ቦሌ አትላስና ቦሌ ጃፓን ባለ 7 ወለልና ባለ 10 ወለል ቅንጡ ዘመናዊ ቤቶችን ካልነው ጊዜ ቀድመን አስረክበናል። ቦሌ ብራስ አካባቢ ሪያሊቲ ፕላዛ ለሱቅና ለቢሮ የሚሆን የመስራትም የመግዛትም ፍላጎትን የሚጨምረው የገበያ ማዕከሉ መለያው ነው። አሁንም በሳር ቤት ካናዳ ኤምባሲ ጀርባ በባለ 1፣ በባለ 2ና ባለ 3 መኝታ ምርጫ ያላቸው ቤቶች ከ64 ካሬ ጀምሮ በ700 ሺህ ብር ቅድሚያ ክፍያ አቅርቧል። ቤቶቻችን gym ና spa፣ በጣም በቂ የመኪና ማቆሚያ ስፍራ፣ የከርሰ ምድር ውሃና ሌሎችም የመኖር ፍላጎትን የሚጨምሩ አገልግሎቶችን የያዙ ናቸው። ለበለጠ መረጃ በ0904 95 66 95 ወይም በ0912 18 10 00 ይደውሉ። ሪያሊቲ ሪል ስቴት፣ እንደ ስማችን እውነት ነው ስራችን። አሜሪካ ዘላለማዊ ጥቅም እንጂ ዘላቂ ወዳጅነትን ያማከለ የፖለቲካ አቋም እንደሌላት የሚነገረው ያለ ምክንያት አይደለም። በዚህ ዘመን ከማንም በላይ የአሜሪካ ወዳጅ ብሪታንያ ናት። ብሪታንያ ከፊል አሜሪካን በቅኝ ግዛት ይዛ ስትበዘብዝ መኖሯ አይካድም። የአሜሪካ መስራች አባቶች የሚባሉት የመጀመሪያው ፕሬዝደንት ጆርጅ ዋሽንግተንና ባልደረቦቻቸው ደም ተፋሰው ነው የቅኝ ግዛቱን ቀንበር የሰበሩት። ከዚያ በኋላ ግን ሁለቱ ሀገራት በጥሩ ወዳጅነትና በጥቅም ትስስር እስከ ዛሬም ዘልቀዋል። እንደውም የከሰመው ፀሐይ የማይጠልቅባት የብሪታንያ ግዛት አጼ ወራሽ አሜሪካ ናት። በዓለም ላይ ከቅኝ ገዥነት ባልተናነሰ ደረጃ ተንሰራፍታለች። ዓለም የምትመራው በአሜሪካ የፖለቲካና የጥቅም ፍላጎት መርህ ነው። አልቀበል ያላትን ደግሞ ድንበር ገሳ ትወጋለች። ቪየትናም፣ ዩጎዝላቪያ፣ ሊቢያ፣ ኢራቅ፣ አፍጋኒስታን፣ ሶማሊያ፣ ሃይቲ እያሉ በርካታ ሀገራትን መዘርዘር ይቻላል። በመካከለኛው ምስራቅ ላይ የአሜሪካ ቁልፍ የፖለቲካ፣ የደህንነትና የኢኮኖሚ አጋር የሚባሉት እስራኤልና ሳዑዲ አረቢያ ናቸው። እስራኤልን እንደውም በሁሉም ነገር ከአሜሪካ መለየት ያስቸግራል። ሳዑዲ አረቢያ ግን አሁን አይኗን የገለጠች ይመስላል። ጸሐፊው በትረ ሙሳ እንደሚጠቅሰው የአሜሪካ መንግስት በበርካታ የማታለያና የማማለያ ስልት ስዑዲን በዝብዟል። የስዑዲ ባለስልጣናት ጉዳዩ የተገለጠላቸው በሀገራቸው ላይ ለዓመታት ተተክለው የቆዩት ፔትሪየት ሚሳኤሎች እንዲነቀሉ ሲወሰንባቸው ነው። ፔትሪየት ስዑዲን ከሚሳኤል የሚከላከል ጋሻ ነው። ታዲያ በዚህ ወቅት ለምን ይነቀላል? ከዛ ባለፈ የአሜሪካ መንግስት ለስዑዲ ሰራዊት የጦር መሳሪያ የሚሸጠው ቃታ አሳሳብ ብቻ አሳይቶ ነው። የምትታለብ ላም አትታረድም አይነት ጨዋታ ሲጫወት ነው የከረመው። ስዑዲዎች እንዴት እንደነቁ አብዱሰመድ መሐመድ አካፍላችኋለሁ። ፖለቲከኛው ኑሪ አልማሊኪ ኢራቅን በጠቅላይ ሚኒስትርነትና በምክትል ፕሬዝደንትነት አገልግለዋል። በእሳቸው ዘመን የኩዌት ጠቅላይ ሚኒስትር ከነበሩት ሹም ጋር ሲያወሩም ከአሜሪካ F-16 ተዋጊ ጀቶች ስለመግዛታቸው አነሱላቸው። አልማሊኪም አዎንታቸውን ገለጹ። ኩዌታዊው ሹም ታዲያ መልሱላቸው ሲሉ መከሯቸው። ኩዌት ከአሜሪካ 10 ተዋጊ ጀቶችን ገዝታ ነበር። አንድም ጊዜ ለውጊያ አልተሰማሩም፣ ለአንድም ጉዳይ አልበረሩም። ይሁንና አሜሪካውያኑ በየወሩ እየመጡ ለጥገና በሚል በሚሊዮን ዶላር የሚሰላ ገንዘብ ከኩዌት ባለስልጣናት ወስደዋል። ኢራቅም ይህንን ስህተት እንዳትደግም ነው የኩዌቱ የቀድሞ ጠቅላይ ሚኒስትር ያሳሰቡት። ኩዌት ራሷ አውሮፕላኖቹን በእርዳታ መልክ መልሳ ለአሜሪካ ሰጥታታለች። የአሜሪካ መንግስት ለአረብ ወዳጆቹ ሀገራት እጅግ ደግ መስሎ ነው የሚታየው። የሚጠይቁትን የውጊያ መሳሪያ ያለ ሙግት ይሸጥላቸዋል። ነገር ግን በመሳሪያዎቹ በነጻነት እንዲያዙ አይፈቅድላቸውም። በተለይ ሚሳኤልና ተዋጊ ጀት ሲሸጥላቸው የጥገና ውል እንዲፈርሙለት ያስገድዳል። የገዢዎቹ ሀገራት ባለሙያዎች መሳሪያዎቹን መጠገን የሚችሉበት ስልጠና እንዲያገኙም እድል አይሰጥም። የአሜሪካ መንግስት የጦር መሳሪያ ሽያጩን ለፖለቲካ ጥቅሙ ማስፈጸሚያ ነው የሚያውለው። የኢራቅ የቀድሞ ጠቅላይ ሚኒስትር ኑሪ አልማሊኪ ለዚህ አብነት አድርገው የሚጠቅሱት አጋጣሚ አለ። አሸባሪዎች ኢራቅ ላይ ከባድ ዘመቻ ከፍተው ወደ ርዕሰ ከተማ ባግዳድ እየገሰገሱ እያለ ኑሪ አልማሊኪ የጦር መሳሪያ ለመግዛት ለአሜሪካውያን ተማጽኖ አሰሙ።
ጠቅላይ ሚኒስትሩ በዋነኛነት የፈለጉት F-16 ተዋጊ ጀቶችን ነው። የአሜሪካ መንግስት ባለስልጣናት ግን ጀቶቹን መሸጥ የሚቻለው በሕግ መምሪያ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ሰብሳቢው ቦብ ሜኔንዴዝ ቡራኬ ሲያገኙ መሆኑን ገለጹላቸው። እሳቸውም ጊዜ ወስደው ሜኔንዴዝን አግኝተው ፍላጎታቸውን ነገሯቸው። የሜኔንዴዝ ምላሽ ግን ጨርሶ ያልተጠበቀ ነበር። የአሜሪካ መንግስት በኤፍ 36 ጀት ቱርኮችን አለዚያም እስራኤልን ሊያጠቃ ስለሚችል እንደማይስማሙ ነው ያሳወቋቸው። ኑሪ አልማሊኪ ይህንኑ ጥያቄ ይዘው ወደ ሩሲያው ፕሬዝዳንት ቭላዲሚር ፑቲን አቤት አሉ። ሩሲያውያን ኢራቃውያን የሚፈልጉትን መሳሪያ ለማቅረብ ጊዜ ይወስድባቸዋል። ገና ትዕዛዝ ተቀብለው ሰርተው ነው የሚያስረክቧቸው። ነገር ግን ኢራቅ ከገጠማት አስቸኳይ ፈተና በመነሳት ፕሬዝዳንት ፑቲን ከሩሲያ ጦር ክምችት ተነስቶ እንዲሰጥ ፈቀዱ። የተጠየቀው የጦር መሳሪያ በጥቂት ቀናት ልዩነት ኢራቅ እጅ ገባ። ሩሲያ ያጎደለችውን ክምችት በራሷ ጊዜ መልሳ መሙላት አያቅታትም። ቭላዲሚር ፑቲን ተልካሻ ቅድመ ሁኔታና ሰበብ ፈጥረው ባለማፈግፈጋቸው ኢራቅ የተደቀነባትን ፈተና ተቋቁማ እንድታልፍ አቅም ፈጠሩላት። የአሜሪካ መንግስት እብሪት ከሚገለጽባቸው ሁኔታዎች ሌላኛው የወታደራዊ ኢንዱስትሪውን የፈጠራ ጥበብና ስልታዊ የጦር መሳሪያ ለአረብ ሀገራት አሳልፎ ለመስጠት አለመፍቀዱ ነው። ለአብነት በባህረ ሰላጤው ቁልፍ አጋሩ ለሆነችው ሳዑዲ አረቢያ ረጅም ርቀት የሚምዘገዘግ ባለስቲክ ሚሳኤል ከልክሏል። በዓለማችን ባለስቲክ ሚሳኤል የታጠቁ ሀገራት አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይ፣ ብሪታንያ፣ እስራኤልና ሰሜን ኮሪያ ብቻ ናቸው። ይህ ሚሳኤል በሮኬት አማካይነት የሚወነጨፍና ኢላማውን የማይስት፣ የትኛውንም አይነት ቦምብ ተሸክሞ ረጅም ርቀት የሚምዘገዘግ ሁነኛ መሳሪያ ነው። ሳዑዲ አረቢያ ለረጅም ጊዜ በጠላትነት ስትፈርጃት ከቆየችው ኢራን መተናነሷ እጅግ ስላስጨነቃት ነበር ይህን ሚሳኤል ለመታጠቅ በጽኑ የተመኘችው። የአሜሪካ መንግስት እምቢታ ታዲያ የሳዑዲ ባለስልጣናት እጃቸውን አጣጥፈው እንዲቀመጡ አላደረጋቸውም። ከሌሎች ሀገራት የጦር መሳሪያ መግዛትና ዕውቀቱን ማስመጣት የተሻለ እንደሆነ ደመደሙ። በወታደራዊ አቅም የተሻለ ደረጃ ላይ መገኘት እንደሚጠበቅባቸው ስላመኑ የረጅም ርቀት ተምዘግዛጊ ባለስቲክ ሚሳኤል፣ የድሮንና ሌላም የውጊያና የመከላከያ ቴክኖሎጂ መቅዳት የሚችሉበትን አማራጭ ከአዲስ ወዳጅ አገኙ። በነገራችን ላይ የሳዑዲ አረቢያ መንግስት ከአሜሪካና ቻይና ቀጥሎ ከፍተኛ ወታደራዊ በጀት በመመደብ ሶስተኛ ደረጃ ይዟል። በየዓመቱ ከ60 እስከ 70 ቢሊዮን ዶላር ነው የሚያወጣው። የአገሪቱ ወታደራዊ አቅም ባለፉት 15 ዓመታት ቀስ በቀስ እያደገ መጥቷል። ነገር ግን ገንዘቡ በአብዛኛው ወደ ውጭ ይወጣል። ሳዑዲ አረቢያ ከምትጠቀመው የጦር መሳሪያ 97 በመቶውን ከሌሎች ሀገራት ታስገባለች። እዚያው የሚሰሩትና የሚገጣጠሙት ከ3% አይበልጡም። ይህ ልዩነት ልዑል አልጋ ወራሽ መሐመድ ቢን ሰልማን ፊት ለፊት ሆነው ለሚመሩት መንግስት አሳሳቢ ነው። ስለዚህም ነው በሀገር ውስጥ የሚሰሩበት ስርዓት እንዲዘረጋ የተፈለገው። መጀመሪያ የሳዑዲ አረቢያ ወታደራዊ ኢንዱስትሪ የተባለ የግል ተቋም ተመሰረተ። ዋነኛ ግብ አድርጎ የተነሳው ዓለም አቀፍ ኢንዱስትሪዎች ከሳዑዲ ኩባንያዎች ጋር በመጣመር እዚሁ ሀገር ውስጥ የጦር መሳሪያ ተቋማትን እንዲያቋቁሙ ማበረታታት ነው። እንደ አውሮፓውያን አቆጣጠር በ2018 የተመሰረተው ወታደራዊ ኢንዱስትሪ ገና ከጥንስሱ የአራት ኩባንያዎችን ቀልብ ሳበ። እንደውም ወታደራዊ የኤሌክትሮኒክ መገልገያዎችን የሚገጣጥም ኩባንያ ፈጥኖ ነው ወደ ስራ የገባው። ድሮንም መገጣጠም ተጀምሯል። ቀጣዩ እቅድ በሰዎች የሚዘወሩ ተዋጊ ጀቶችን መስራት ነው። ብረት ለበስ ተሽከርካሪዎችም እየገጣጠመች ያገኘችው ውጤት ታንክ ከውጭ እንዳታስመጣ እያጀገናት ይገኛል። የባህር መከላከያ ዘርፉም እየታሰበበት ነው። የሳዑዲ አረቢያ ወታደራዊ ኢንዱስትሪ በግል ኩባንያነት የተመዘገበ ተቋም ነው። የወታደራዊ ኢንዱስትሪዎች ጠቅላይ ባለስልጣን የተባለ መንግስታዊ ተቆጣጣሪ መስሪያ ቤትም አላት። ይህ ባለስልጣን ዘርፉን ከመቆጣጠር ባሻገር የሀገሪቱ ወታደራዊ ኢንዱስትሪዎች እንዲስፋፉ የሚያግዘው መዋለ ንዋይ ከመንግስት ካዝና በበቂ ሁኔታ እንዲወጣ ሁኔታዎችን ያመቻቻል። የመከላከያ ስርዓቱን መበልጸግ የሚከታተል መስሪያ ቤትም ተመስርቷል። ለወታደራዊ ምርምርና ማጎልበቻ ስራዎች የተመደበላቸው ገንዘብም እጅግ ከፍተኛ ነው። ከ2018 በፊት ሳዑዲ አረቢያ ወታደራዊ መገልገያዎችን የሚያስተዳድሩ ባለሙያዎች ብቻ ናቸው የነበሯት። በ2 ዓመታት ውስጥ ግን መሳሪያዎቹን መስራት የሚችሉ ባለሙያዎች በረከቱላት። አገሪቱ የምትፈልገውን የጦር መሳሪያ የመስራት አቅሟ ከ3% ወደ 12% አድጓል። እንደውም በአጭር ጊዜ እስከ 50% ከፍ የማድረግ ውጥን ተቀምጧል። አሁን አሁን የሀገሪቱ መንግስት የጦር መሳሪያ ፍለጋ ከውጭ ኩባንያዎች ጋር ሲስማማ አስገዳጅ ውል ማስፈረም ጀምሯል። የትኛውም የጦር መሳሪያ አቅራቢ የውጭ ኩባንያ የሚሸጠውን መገልገያ ከተቻለ ሙሉ በሙሉ ካልሆነም በከፊል እዚያው ሳዑዲ አረቢያ ውስጥ መስራት ይጠበቅበታል። ልዑል አልጋ ወራሽ መሐመድም በዚህ ውል መሰረት የማይቀርብ የጦር መሳሪያ እንዳይገዛ የማይናድ መመሪያ አስተላልፈዋል። እናም ከጊዜ ወደ ጊዜ የሳዑዲ ጦር ሀገር ውስጥ የተሰራና የተገጣጠመ መሳሪያ የመታጠቅ ዕድሉ እየሰፋ ይሄዳል። የሳዑዲ አረቢያ ወታደራዊ ኢንዱስትሪ ኩባንያ በመጪዎቹ 10 ዓመታት በመሳሪያ አቅርቦት ከዓለም 25 ግዙፍ የግል ተቋማት አንዱ የመሆን ግብ አኑሯል። ይህ ግብ ደግሞ ባለስቲክ ሚሳኤል እስከ መስራት የሚደርስ ነው።
أن أفارق الحياة إلا وأرى الشرق الأوسط في مقدمة
ሳዑዲ አረቢያ ከ1980ዎቹ ጀምሮ ነው ባለስቲክ ሚሳኤል የታጠቀችው። የረጅም ርቀት ተምዘግዛጊ ዶንግፌንግ 3 ባለስቲክ ጭምር አላት። በ2014 ባካሄደችው ወታደራዊ ትርኢትም ለዓለም አሳይተዋለች። እስከ 4000 ኪሎ ሜትር የሚበረው ይህ ሚሳኤል 2 ቶን የሚመዝን ቦምብ ይሸከማል። የኒውክሌር አረር ሊጠመድበትም ይችላል። ይሁንና ዶንግፌንግ እንዲመታ የተተኮሰበትን ኢላማ እስከ 1000 ኪሎ ሜትር በሚደርስ ርቀት የመሳት ዕድሉ ከፍተኛ ነው። ነገር ግን ሳዑዲ ሚሳኤሉን ከነችግሩ የገዛቸው ጦርነት የገጠመችውን የትኛውንም ጠላት ወታደራዊ ሰፈር ለመምታት ነው ይባላል። ወታደራዊ ሰፈር ደግሞ እጅግ ሰፊ ቦታ ላይ ስለሚመሰረት ሚሳኤሉ ግቡን አያሳካም ብሎ መደምደም አይቻልም። በዚያ ላይ የምታጠምድበት ኒውክሌር ወይም ኬሚካል ቦምብ ስለሚሆን 1000 ኪሎ ሜትር ስቶ ቢወድቅ እንኳ ሊጎዳው ያሰበውን ቦታ አያጣውም። በዛ ላይ ሳዑዲ ኢራን ኒውክሌር ቦምብ ለመቀመም የምታደርገውን ጥረት እግር በእግር ትከታተላለች። ለኢራን ከሆነላት ሳዑዲም ከመታጠቅ ውጪ አማራጭ እንደማይኖራት ደጋግማ አሳውቃለች። ኒውክሌር ቦምብ ካላት ደግሞ ማስወንጨፊያው ያስፈልጋታል። ስለዚህም ነው በግዛቷ ባለስቲክ ለመስራት የተነሳቸው። ሳዑዲ አረቢያ ለዘመናት ከኢራን ጋር በጠላትነት ዘልቃለች። ኢራን የዳበረ የሚሳኤል ቴክኖሎጂ ባለቤት ነች። ሳዑዲ ግን ከውጭ ገዝታ ነው የምታስገባው። ዋነኛ አቅራቢዋም አሜሪካ ናት። በመካከላቸው መቃቃር ሲፈጠር ግን የሳዑዲ ባለስልጣናት እንደ ቻይና ወዳሉ ሀገራት ፊታቸውን አዙረዋል። አሜሪካ ባለስቲክ ሚሳኤል ለመሸጥ በ1980ዎቹ ስትስማማ ከባድ ግዴታ ነው በሳዑዲ ላይ የጣለችው። አንዱ ግዴታ የሳዑዲ ጦር ኒውክሌር ቦምብ ለማስወንጨፍ እንደማይጠቀምበት ቃል ያስገባ ነው። በተጨማሪም ቀድሞ ካልተተኮሰበት በስተቀር ወደ የትኛውም ሀገር ላለማስወንጨፍ ተስማምቷል። በባለስቲክ ሊጠመድ የሚችል የኒውክሌር አረር ባለቤት ላለመሆን ጭምር ግዴታ ውስጥ ነው የገባው። ወዲያው የኒውክሌር እሽቅድድምን የሚከለክለውን ዓለም አቀፍ ድንጋጌ ተቀበለ። ነገር ግን ሁኔታው በዛው አልዘለቀም። የሳዑዲ አረቢያ ባለስልጣናት የአሜሪካን መንግስት ቸልታ ስለሰለቹ ከቻይና ጋር መቀራረብ ጀመሩ። በየጊዜውም የተሻለ የጦር መሳሪያ መግዛት ተያያዙ። በ2014 በተለይ የተሻለ ኢላማ የመጠበቅ አቅም ያላቸውን ባለስቲክ ሚሳኤሎች ገዙ። እነዚህ ሚሳኤሎች የሚምዘገዘጉበት ርቀት አጭር ቢሆንም ኢላማቸውን ስተው የሚወድቁት በ50ና 70 ሜትር መካከል ነው። መረጃዎች እንደሚያመለክቱት ሚሳኤሎቹ እስከ 1700 ኪሎ ሜትር ያከልላሉ። የሆነ ሆኖ ሳዑዲ አረቢያ የኢራንን ግዛት በደንብ ዘልቆ መግባት የሚችል ባለስቲክ ታጥቃለች። ሳዑዲ ምድር ለምድር 280 ኪሎ ሜትር የሚያቋርጥ ሚሳኤል ለመግዛት ከዩክሬናውያን ጋር ስምምነት ተፈራርማም ነበር። ይህ ሚሳኤል 500 ኪሎ ግራም የሚመዝን ቦምብ መሸከም ይችላል። በከፊል ተሰርቶም ተሞክሯል። ነገር ግን ሚሳኤሉ ለሳዑዲ ተላልፎ ከመሰጠቱ በፊት የዩክሬንና ሩሲያ ውጊያ ተጀመረ። ቢሆንም የሳዑዲ መንግስት በ2019 ገደማ የባለስቲክ ሚሳኤል ኢንዱስትሪ ማቋቋሙን ዓለም አቀፍ መገናኛ ብዙሃን በሰፊው ዘግበውታል። የሳተላይት ምስሎችም ተሰራጭተዋል። የሳዑዲ መንግስትም የባለስቲክ ሚሳኤል ቴክኖሎጂ ከቻይና መረከቡን አምኗል። ይሁንና ሳዑዲ አረቢያ ከአሜሪካ በእጅጉ እየራቀች ወደ ቻይናና ሩሲያ እቅፍ በተጠጋች ቁጥር የመዋጋት አቅሟንና ኢኮኖሚዋን እያዘመነችና ለአደጋ ተጋላጭ እንዳይሆን እየሰራች ነው። ሳዑዲ ትልቅ አገር ናት። የተለያየ አይነት ማህበረሰብም ይኖርባታል። በይፋ የምታራምደው የሱኒ እስልምና ራሱ በውስጡ ጽንፍ መያዝ እንዳለበት የሚሰብኩ ተጽዕኖ ፈጣሪ ሰዎችም አሉበት። ተወደደም ተጠላም የሁለቱ ቅዱሳን ከተሞች መካና መዲና ጠባቂ እንደመሆኗ እያንዳንዱ የዓለም ሙስሊም ይፈልጋታል።
ይህ ፍላጎት ከገዢው መንግስት አቋም ጋር የማይጣጣም ከሆነ ደግሞ ለአደጋ ትጋለጣለች። ለዚያም ነው በሁሉም ረገድ ጠንክራ መቆየት የሚኖርባት። የኢራን አያቶላዎች ከሱኒዎች በብዙ የሚርቅ የእምነት ቀኖና ነው የሚከተሉት። የስዑድን ቤተሰብ አይወዱም። ቅዱሳኑን ከተሞች በበላይ ጠባቂነት ለማስተዳደር ብቁ እንዳልሆኑም ያስባሉ። ለዘመናት በሁለቱ ሀገራት መንግስታት መካከል የኖረው ጥላቻ በቻይና አሸማጋይነት የሻረ ቢመስልም አንድ ቀን ላለማገርሸቱ ዋስትና የለም። በዚህ መሃል አንሶና ተናንሶ መገኘት ያስደገድጋል። ሳይቃጠል በቅጠል ማለት ይሄኔ ነው። የሳዑዲ አረቢያና የኢራንን የተቃርኖ ታሪክና በመካከለኛው ምስራቅ ደህንነት ላይ የፈጠሩትን ቀውስ በጥቂቱ መለስ ብለን እንፈትሽ። ኢራንና ሳዑዲ አረቢያ በገጠሙት የሃይማኖት ፖለቲካ ፉክክር መካከለኛው ምስራቅ ብቻ ሳይሆን የዓለም ገጽታ በብዙ መንገዶች ተቀይሯል። ሁለቱም እስላማዊ ሀገራት ናቸው። ታዲያ ለምን በሃይማኖት ፖለቲካ ይጋጫሉ የሚለው ብዙ ታሪክ ያዘለ ጉዳይ ነው። የሁለቱ ሀገራት ግጭት መነሻ የሃይማኖት አስተምህሮ ልዩነት ነው። ኢራንና ሳዑዲ አረቢያ ዛሬ የከረረ የፖለቲካ ፉክክር ውስጥ ይግቡ እንጂ ከ40 ዓመታት በፊት መልካም የሚባል ግንኙነት እንደነበራቸው ይነገራል። የኢራኑ መሪ ሻህ መሐመድ ረዛ ፓላቪና የሳዑዲው ንጉሥ ፈይሰል በአውሮፓውያኑ 1970ዎቹ ጠንካራ ወዳጅነት ነበራቸው። ሁለቱ የዓለም ዋና ነዳጅ አቅራቢ አገሮች ከዓለም ገበያ የተሻለ ለማትረፍ ከሚያደርጉት የአቅርቦትና የዋጋ ፉክክር በዘለለ ግንኙነታቸው አንዳች እክል አልገጠመውም። አሜሪካ በመካከለኛው ምስራቅ ሳዑዲና ኢራንን ዋነኛ ወዳጆቿ አድርጋ ቆይታለች። ሳዑዲና ኢራንን አጥብቆ መያዝ በመካከለኛው ምስራቅና በዓለም ነዳጅ ላኪ ሀገራት ማህበር ኦፔክ በኩል ዓለምን መቆጣጠር እንደሆነ ስለምታምን ነበር አሜሪካ ከሁለቱም ጋር የሞቀ ወዳጅነት የገነባቸው። የኢራኑ ሻህ መሐመድ ረዛ ግን ብዙ የሚመኙ ሰው ነበሩ። የኢራን ጦር በ1971 በኦማን በተፈጠረው የእርስ በርስ ግጭት በመግባት የኮሚኒስት ኃይላትን እንዲወጋ መላኩ ስዑዲን ጨምሮ ሌሎች የአካባቢውን ሀገራት ጥርጣሬ ውስጥ ከተተ። በዛው ዓመት በፋርስ ባሕረ ሰላጤ መሿለኪያ ሆርሙዝ ሰርጥ አካባቢ ሁለት ደሴቶችን ኢራን በኃይል መቆጣጠሯ ደግሞ እነ ስዑዲን ያስደነገጠ እርምጃ ነበረ። በሳዑዲ አረቢያ ተራማጅ መሪ የሚባሉት፣ ለሴቶች ብዙ ነጻነት በመስጠት የሚጠቀሱት፣ እንዲሁም ስልጣኔና ቴክኖሎጂን የሚደግፍ ለዘብተኛ ሃይማኖታዊ የፖለቲካ ስርዓት በመገንባት የሚታወቁት ንጉሥ ፈይሰል በ1975 መገደላቸው አገሪቱ ከኢራን ጋር ያላትን ግንኙነት የቀየረ ተጨማሪ አጋጣሚ ሆኗል። የአያቶላ ሆሚኒን ወደ ቴህራን መመለስ ያስከተለው አብዮት ደግሞ ኢራን ከስዑዲና ከአሜሪካ ጋር ያላትን ግንኙነት ብቻ ሳይሆን የመካከለኛው ምስራቅና የዓለምን ገጽታ የቀየረ ክስተት ነው። የኢራን አብዮት የፈነዳ ሰሞን ታላቁ የመካ መስጂድ በታጣቂዎች ተያዘ። በወቅቱ 15,000 ሰዎች በቅዱሱ ስፍራ እየጸለዩ ነበር። ከ5 እስከ 7,000 የሚደርሱ ሰዎች በታጣቂዎቹ ታገቱ። አጋቾቹ መጀመሪያ በኢራን የሚደገፉ ጽንፈኛ የሺአ አማኞች ናቸው ተብሎ ቢገመትም በሂደት ግን የራሷ የሳዑዲ ዜጎች መሆናቸው ታወቀ። አገራችን ከእምነት አፈንግጣለች ያሉ ወጣቶች ናቸው ድርጊቱን የፈጸሙት። የኢራኑ አያቶላ ሆሚኒ ግን ወራሪዎቹ ብለው በገለጿቸው እስራኤልና አሜሪካ መላው ሙስሊም እንዲነሳባቸው ቀሰቀሱ። ኢራኖቹ ከዚህ አልፈው ደግሞ ሳዑዲዎች የእስልምና መናገሻ የሆኑትን መካና መዲናን የመሳሰሉ ቅዱስ ቦታዎች መጠበቅ የማይችሉ ናቸው ብለው ወደ ማሳጣት ገቡ። ይህ አጋጣሚ ሳይበርድ በምስራቅ ሳዑዲ አረቢያ ሺዓዎች አመጹ። ነዳጅ ዘይት በተከማቸበት ምስራቅ ሳዑዲ ቁጥራቸው አነስተኛ ቢሆንም ሺዓዎች ይኖራሉ። ከአካባቢያቸው ከሚፈልቀው ነዳጅ በተገቢው መጠን አለመጠቀማቸውም ሆነ ከፖለቲካው ተገልለው መኖራቸው ነው ለተቃውሞ ያስወጣቸው። የኢራን ሬዲዮ ተቃውሞውን ደገፈው። ኢራኖች ተቃዋሚዎችን ማበረታታት ጀመሩ። ሳዑዲ ከመካ አንድ የሻለቃ ጦር አንቀሳቀሰች። የሺዓዎችን ተቃውሞም አዳፈነችው። ለ2 ሳምንታት የቆየውን የቅዱሱ መካ መስጂድ እገታም የሳዑዲ የጸጥታ ሰራተኞች ከፈረንሳይ ኮማንዶዎች ጋር ተባብረው ለማምከን ተነሱ። ፍቃድ የሰጣቸው የሳዑዲን የሃይማኖት ጉዳይ የሚመራው የዋሃቢ ምክር ቤት ነው። ብዙ አጋቾች ተገደሉ። መሪው ጆሄሚ አሉቴቢን ጨምሮ በርካቶች ተያዙ። አጋቾቹ የሳዑዲ መንግስት ጥብቅ ሃይማኖታዊ ሕጎችን በማላላቱ ነው ድርጊቱን የፈጸምነው አሉ። ኢራናውያን እገታውን ተገን አድርገው ሳዑዲ አረቢያ የዓለም እስልምና መዲና ልትሆን አትችልም በሚል ለመቀስቀስና ለማጥላላት በመሞከራቸው የሪያድ መንግስት ከባድ ቂም ቋጠረ። የኢራን መሪዎች አገራቸው ከሳዑዲ አረቢያ በፖለቲካም ሆነ በሃይማኖት የተሻለች መሆኗን ለማሳየት መሞከራቸው ደግሞ በሁለቱ አገራት መካከል እጅግ አውዳሚ ፉክክር እንዲፈጠር ምክንያት ነው። ኢራናውያን በተለያዩ አገሮች ያሉ ሺዓዎች በሱኒዎች ተጨቁነዋልና ነፃ ሊወጡ ይገባል ሲሉ የትጥቅ፣ የሞራልና የሎጂስቲክ ድጋፍ ያደርጋሉ። ሳዑዲዎችም ለዚያ አጸፋ ይሰጣሉ። የኢራንን ስትራቴጂያዊ ጥቅም እየተከታተሉ ያጠቃሉ። የኢራንና የሳዑዲ ፍጥጫ የሃይማኖት ርዕዮተ ዓለምን የበላይነት የመጨበጥ ፍላጎት አለበት። ፍጥጫው ኢኮኖሚያዊና ጂኦፖለቲካዊ ፍላጎትም ይታይበታል። ኢራን በአንድ አገር መድረሳ ስታስፋፋ፣ ሳዑዲዎች ደግሞ ወደ ሌላው ሄደው መስጂድ ያንጻሉ። አንዱ በአፍጋኒስታን የሚዋጉ ሙጃሂዲኖችን ሲደግፍ፣ ሌላው በሊባኖስ ሄዝቦላህን ያደራጃል። የመን ላይ ያለው ውጊያ የኢራንና የሳዑዲ ፍጥጫ ውጤት ነው። ከኢራቅ መተራመስ ጀርባ ኢራንና ሳዑዲ ነበሩ። በሶሪያ በቀጠለው እልቂትም ቢሆን ሳዑዲና ኢራን እጃቸውን አስገብተዋል። ከኢራን አብዮት በፊት የሁለቱም ወዳጅ የነበረችው አሜሪካ ሚናዋን በደንብ ለይታ ከሳዑዲ አረቢያ ጀርባ ቆማለች። ብዙ የአረብ አገራትም ሳዑዲን ይደግፋሉ። የምዕራባውያኑ የአረብና የብዙ አገራት ድጋፍ ያላት ሳዑዲ አረቢያ አቅሟ ፈርጣማ ነው። ጥቂት የዓለም አገራትን ከጎኗ ያሰለፈችው ኢራንም ብትሆን በዚህ ጂኦፖለቲካዊ ግጭት ባልሞት ባይ ተጋዳይነት እየተፍጨረጨረች ትገኛለች። ይህ የሁለቱ ዝሆኖች ፍጥጫ ብዙ ምስኪን አገራትን ዋጋ እያስከፈለ ነው። ይሁን እንጂ ከቀውስና እልቂት በማትረፍ የሰለጠኑበት አንዳንድ ሀያላን አገራት በሳዑዲና ኢራን ፍጥጫ ለመጠቀም ሲታትሩ ይታያሉ። ኢራንና ሳዑዲን ፊት ለፊት አገናኝቶ ለማደራደርም ሆነ ወደ ሰላም እንዲመጡ ጥረት ሲደረግ አይታይም። ላለፉት 40 ዓመታት የቀጠለውን የሁለቱን አገራት ግብግብ ከጀርባ ሆኖ እንደ እሳት እያራገበ ሊሞቀው የሚሞክር የዓለም ዳኝነት ነው ያለው። እና አሜሪካ ከሳዑዲ ጀርባ ሆነው ከቀውሱ ለማትረፍ እንደሚታትሩት ሁሉ አያሌ የአውሮፓ ሀገራትን ጨምሮ ቻይናና ሩሲያ በሁለቱ መሃል ዥዋዥዌ እየተጫወቱ የራሳቸውን ጥቅም ያሳድዳሉ። ከ2006 እስከ 2008 በአሜሪካ የፓኪስታን አምባሳደር ሆነው ያገለገሉት ማህሙድ አሊ ዱራኒ ልጅ እያሉ ማን ሺዓ ማን ሱኒ እንደሆነ አናውቅም ነበር ይላሉ። ከኢራን አብዮት በተለይም ሳዑዲዎች ከነዳጅ የሚያፍሱትን ዶላር መርጨት ከጀመሩ ወዲህ ግን በፓኪስታን የእምነት ልዩነት እንደሰፋ ያስታውሳሉ። ሀገራቸው ፓኪስታን ከሳዑዲና ኢራን ግብግብ የተረፋት ችግር መሆኑንም ያምናሉ። በፓኪስታን ኢስላማባድ በንጉሥ ፈይሰል ስም ግዙፍ መስጂድ ታንጿል። ከ1960ዎቹ ወዲህ ሳዑዲዎች በመላዋ ዓለም ለመስጂድና መድረሳ ግንባታ ከ100 ቢሊዮን ዶላር በላይ አውጥተዋል። በፓኪስታን ከ60 ዓመታት በፊት 244 የነበሩት መድረሳዎች ዛሬ 24,000 ደርሰዋል። ፓኪስታን አያሌ ሱኒ ጥቂት ሺዓ ያላት አገር ብትሆንም በሂደት ከውጭ በሚሻገር ተጽዕኖ የሕዝቡ አንድነትና ተቻችሎ የመኖር ባህል እየተናጋ እንደመጣ ነው ብዙዎች የሚናገሩት። የሳዑዲ የውጭ ጉዳይ ሚኒስትር አደል አልጁቤር ሲጠየቁ የኢራን ጠብ ጫሪነት በሱኒ ዓለም ተቃውሞ አስከትሎ ወደ አክራሪነትና አሸባሪነት መለወጡን እናውቃለን ብለው ነበር። አገራቸው ከኢራን ፉክክሩ በገጠማት ወቅት መሪዎቿ የተረጋጉና በሳል መሆን እንደነበረባቸው ያምናሉ። በሁለቱ ሀገራት ፉክክር ለደረሰው ጥፋትም ኃላፊነቱን ይጋራሉ። ከ30 ዓመታት በፊት ነገሮችን በተለየ ብስለትና አቀራረብ መፍታት ይቻል ነበር። ነገር ግን ሁኔታው ከባድና የተለየ ነው። ዞሮ ዞሮ ከነዛ ስህተቶች ተምረን አልፈናል በማለት ነው አልጁቤር የተናገሩት። ሳዑዲም ሆነች ኢራን እስኪማሩና ቆም ብሎ በሰከነና በበሳል መንገድ አስበው ችግራቸውን እስኪፈቱ ድረስ ግን ብዙ አገራት ፈራርሰው ወደ ትቢያነት ተለውጠዋል። ሳዑዲና ኢራን የጂኦፖለቲካ ተጽዕኖአቸውን ለማስፋት፣ የሃይማኖት ፖለቲካቸውን ለማሰራጨትና የበላይነት ለመያዝ ያልተጓዙት ርቀት የለም። የሁለቱ አገራት የሃይማኖት ፖለቲካ ፍጭትና ተጽዕኖን የማስፋት ግብግብ በየመን ከ377 ሺህ፣ በሶሪያ ከ300 ሺህ በላይ ሰዎችን ሕይወት የቀጠፈ እጅግ አሳሳቢ ችግር ሆኖ እስካሁንም ዘልቋል። ሳዑዲና ኢራን በቀጥታ ተዋግተው አያውቁም። ነገር ግን በእጅ አዙር የሚዋጉላቸውን ታጣቂዎች በመካከለኛው ምስራቅና በሌሎችም ክፍለ ዓለማት በገፍ አፍርተዋል። ባለፉት 40 ዓመታት ለሃይማኖት ትምህርት፣ ለሰብአዊ እርዳታና ለበጎ ፈቃድ አገልግሎት እየተባለ ሁለቱ ኃያላን ከፍተኛ ገንዘብና ድጋፍ ነው ለተለያዩ አገራት ያቀረቡት። የሚረጩት ገንዘብም ሆነ የእምነት ፖለቲካ ግን በአብዛኛው የሽብር፣ የግጭትና የጦርነት ምንጭ ሲሆን ነው የታየው። ከሁለቱ አገራት እጅግ በሚርቁ አካባቢዎች የሚኖሩ ንጹሐን የችግሩን ምንጭ ሳይረዱ በስዑዲና ኢራን ግብግብ መዘዝ ሕይወት ይናጠቃሉ። ዛሬ ላይ የስዑዲም ሆነ የኢራን ፖለቲከኞች የሰከኑ መስለው ቢታዩም በሚሉት ልክ በተግባር በመካከላቸው ሰላም ለማውረድ ያደረጉት ጥረት የለም። እነሱ እስኪግባቡ ስንት ምስኪን አገራት መቁሰል እንዳለባቸው ማንም አያውቅም።